ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። መኳንንት ታከለ እባላለሁ። የዋሽንት ተጫዋች ነኝ። ዛሬ ብዙ ዋሽንቶችን ሰርቻለሁኝ። እነዚህን ዋሽንቶች ለማን እንደሰራውና ለምን እንደሰራው ለእናንተ ላስረዳችሁ ነው የመጣሁት ማለት ነው። እነዚህ ዋሽንቶች እነዚህ 10 ናቸው፣ እነዚህ 5 ናቸው። በጠቅላላ 15 ናቸው። እነዚህ ዋሽንቶች ነው እንግዲህ ከብዙ ልፋት በኋላ ነው ተሰርቶ እዚህ የደረሱት። በጣም አሪፍ አሪፍ ዋሽንቶች ናቸው። ጥሩ በቅኝት የተሰሩ ተቃኝቶ የተሰሩ ናቸው። በ tuner በ keyboard perfect ከሆነ የሙዚቃ መሳሪያ ጋር ተቃኝቶ የተሰሩ ዋሽንቶች ናቸው። እነዚህ ዋሽንቶች ነው እንግዲህ ወዴት ነው የሚሄዱ የሚለውን ደግሞ ነግራችኋለሁ ማለት ነው። እነዚህ ዋሽንቶች ወደ እስራኤል ሀገር ነው የሚሄዱት። እነዚህ 10 ናቸው። እነዚህ 10 ማለት ይቅርታ፣ እነዚህ 10 ናቸው። እነዚህ 5 ናቸው። 15ቱም ወደ እስራኤል ሀገር ነው የሚሄዱት ማለት ነው። እነዚህ 10ሩ አንዱ ዓለም ይባላል፣ እስራኤል ሀገር ነው የሚኖረው። እንደዚሁ በዩቲዩብ ላይ ሳስተዋውቅ እዛ አይቶ ነው ስልኬን በስልክ እዛው ዩቲዩብ ላይ ያለ በሱ ስልክ ነው ደውሎ ያዘዘኝ። እነዚህን ዋሽንቶች ባዘዘው መሰረት አሪፍ አድርጌ ሰርቻለሁ። አይጠገብም። እንደዚሁ በዩቲዩብ በነገራችን ላይ እዛውም ዩቲዩብ ላይ ማስተምራለሁ ስለ ዋሽንት አንዳንድ ነገሮችን የማውቀውን ነገር ለሰዎች አካፍላለሁ። አይጠገብም። እነዚህን አምስቶችን ያዘዘው ከዩቲዩብ ላይ አይቶ ነው። እንግዲህ ሰዎች አውሮፓም አሜሪካም ብዙ ሀገሮችን ሰርተናል ከወንድም የዘነበ ጋር ክራሮችን፣ ማሲንቆዎችን፣ በገናዎችን፣ የድርድር ክራሮችን ብዙ ነገሮች እየሰራን ከሀገር ውጭ እንልካለን ማለት ነው። አሁን እንግዲህ የዛሬዎቹ ደግሞ ሁለቱም ሰዎች ከእስራኤል ነው ደውለው ያዘዙኝ። ያው እነዚህ ዋሽንቶች ሁሉንም በአሪፍ ሁኔታ ሰርቻለሁኝ። አሁን ወደ እስራኤል ሀገር በፖስታ ቤት ለመላክ ዝግጅት ላይ ነኝ። እነዚህን ቀርጬ እንደዚህ ወደ ዩቲዩብ ላይ ካስተላለፍኩ በኋላ አሁን ሄጄ በፖስታ ቤት ወደ እስራኤል ሀገር ልልክ ነው ማለት ነው። ሰዎች እየደወሉ ብዙ ዋሽንቶችን ማሲንቆዎችን ያዙናል። በእምነት ቅድሚያ ብሩን ልከው በእምነት ነው የሚያዙና ስላመናችሁንም በጣም እናመሰግናለን። እንግዲህ እነዚህ ዋሽንቶች የእያንዳንዳቸውን ምን አይነት ድምፅ እንዳላቸውና ከምን አይነት ሸንበቆ እንደተሰሩ አሳያችኋለሁ ማለት ነው። ይህ ዋሽንት ባለ 4 ቀዳዳና ባለ 5 አንጓ ነው ያለው። 1 2 3 4 5 ነው። G major ነው። ባለ 5 አንጓና ባለ 4 ቀዳዳ ነው። ይህ ዋሽንትን እንግዲህ የተሰራው በተለክቶ በደንብ በ tuner ተለክቶ በ keyboard ተለክቶ ይሄ ከዚህ እስከዚህ ከዚህ እስከዚህ ያለው ቁመቱ በሴንቲሜትር ተለክቶ ነው የተሰራው። ይሄን ለማግኘትም ራሱ በጣም ብዙ ቦታ እርቀት ካለ ቦታ ላይ ሂጄ ነው የማመጣው ማለት ነው። በጣም እንኳን ዋሽንት ተጫዋቹ ቀርቶ ሸንበቆ ራሱ ጠፍቷል በኢትዮጵያ ምድር ራሱ አሁን ከተመረጠ ቦታ ከተወሰነ ቦታ ነው ማግኘት የሚቻለው ማለት ነው። ይሄን እንግዲህ ባለ 5 አንጓና አንጓ ማለት ይሄ ነው፣ ቅልጥም ወይም አንጓ እንለዋለን። 1 2 3 4 5 እና 4 ቀዳዳ አለው። ቀዳዳዎቹ ደግሞ ያሉት ከሁለተኛው መሃል እና ከሶስተኛው መሃል መሃል ላይ ነው ያሉት እዚህ ጋር ማለት ነው። እና ከዚህ እዚህ ላይ ያለውም ከዚህ እዚህ ላይ ያለውም ይሄ አንጓው ሁሉ ከዚህ እዚህ ላይ ከዚህ እዚህ ላይ ያለው በሴንቲሜትር ተለክቶ ነው የሚሰራውና እና አንዳንድ ሰዎች ደውሎ ምን ይላሉ? እንዴት ዋሽንት እንዴት እንደዚህ ሊሆን ይችላል? ዝም ብሎ ከወደቀ ቀርከሃ ወይም ሸንበቆ አይደለም የሚሰራው ብሎ አስተያየት ይሰጣሉና ይህን ዋሽንት ለመስራት በጣም ብዙ ፈተና አለው ልል ፈልጌ ነው። Subscribe፣ share፣ like በማድረግ አግዙኝ። እንግዲህ የዚህን ድምጽ ምን አይነት ድምጽ እንዳለው ላሰማችሁ ነው ማለት ነው። እናንተ G major ነው እንደምታዩት እዚህ ጋር G የሚል ፊደል ተጽፏል። ይሄ G major ነው ማለት ነው። Keyboard ጋር የተለያዩ የሙዚቃ መሳሪያዎች ጋር እኩል በቃ perfect ነው ተቃኝቶ የተሰራው ማለት ነው። እና ይሄ ምን አይነት ድምጽ እንዳለው ከመጀመሪያው ከዚህ ከ1 2 3 4 ሁሉም ቀዳዳዎች ምን ያክል አሪፍ ድምጽ እንዳላቸው ላሳያችሁ ነው ማለት ነው።
እንደምታዩት በጣም አሪፍ ድምጽ ያለው አሪፍ tone ያለው ዋሽንት ነው ያየነው ማለት ነው። እና እንግዲህ አንዱ ዓለም እስራኤል ሀገር ሲደርስ ዋሽንት አሪፍ እንደሆነ አይቶ እንደሚነግረኝ ባለሙሉ ተስፋ ነኝ። እንግዲህ ይሄኛው ደግሞ ከሁሉም ረዘም ያለ ነው። ከዚህኛው ትንሽ ረዘም ያለ ነው። ይሄ E major ይባላል። ይሄም ያው ባለ አምስት አንጓ ነው። ሁሉም ዋሽንቶች ባለ አምስት አንጓ ናቸው። ያው ባለ ሶስት አንጓም አለ፣ ባለ አራት አንጓም አለ። ያው ባለ አራት አንጓ የሚባለው አንጓ ማለት ቅልጥሙ ነው። 1 2 3 4 5። ባለ አራቱ ግን ፍቅር እስከ መቃብር አይነት እንጉርጉሮ ነው የሚጠቅመው። ይህ ግን በቃ ለማንኛውም ሙዚቃ ለመጫወት ይጠቅማል። የዚህኛውን ድምጽ ደግሞ እንየው። ይህንም እንደምታዩት አሪፍ ነው። እንግዲህ እነዚህ ሁሉም ዋሽንቶች በጣም አሪፍ አሪፍ የሆነ ድምጽ ያላቸው ዋሽንቶች ናቸው። የትም ሀገር ላይ ያላችሁ ዋሽንት መልመድ የምትፈልጉ፣ መማር የምትፈልጉ፣ ዋሽንት መግዛት የምትፈልጉ፣ ያው እንግዲህ ዋሽንት ለኦርቶዶክስ መዝሙር ለሙዚቃ በጣም እያንዳንዱ ሰው ዋሽንት መማር አለበት ብዬ አስባለሁ። ያው ለራሴ ጥቅም ምናምን አይደለም። እንግዲህ ያው ይሄን መሳሪያ አባቶቻችን የጥንት አባቶቻችን ለኛ አስረክበውናል። አሁን ግን ዘመናዊ የሙዚቃ መሳሪያና ዋሽንት ያው እኩል እያረኩ አይደለም፣ ግን የራሳችን ትተን ወደ ሰው የመሄድ እንትን አለና እንግዲህ በዚህ አጋጣሚ ዋሽንት ማንኛውም ሰው ዋሽንት መማር አለበት ብዬ አስባለሁኝ። እንግዲህ የቻናል ተከታታዮች share፣ subscribe በማድረግ ይህን የሙዚቃ መሳሪያ እየጠፋ ያለ የባህላዊ የሙዚቃ መሳሪያ ዋሽንት እናሳድግ እላለሁኝ። እንግዲህ እነዚህን አይተናል፣ ያው ከሞላ ጎደል አይተናል ብዬ ነው። ሁሉም አሪፍ እንደሆኑ አይተናል። ያው እነዚህን ዋሽንቶች ያዘዘው ከእስራኤል ነው ብያለሁ። በድጋሚ አይዞህ አይዞህ በሙያ ላይ በጣም አይዞህ እያለኝ ነው። በርታ፣ በሌላ ነገር ሳይሆን በሙያ ላይ አይዞህ የሚል ሰው አለ አይደል? አንዳንድ ሰው ጠንክር፣ በርታ ምናምን ብሎኛል። እነዚህን 10 ዋሽንቶችን ገዝቶኛል። በጣም ከልብ አመሰግናለሁ። ወደ አይጠገብ ዋሽንቶች ልንሄድ ነው። አይጠገብ እንደዚሁ ከእስራኤል ሀገር የሚኖር ነው። ቅድም እንደነገርኳችሁ እሱም 5 ነው ያዘዘኝ። እሱንም እናያለን ማለት ነው። ይሄ እንደምታዩት F sharp ነው። አሪፍ የሆነ ነው። አሪፍ የሆነ ድምጽ ያለው ነው። በጣም አሪፍ የሆነ ዋሽንት ነው ይሄም።
ዓለም ላይ ሆናችሁ የምትከታተሉኝ ውድ ኢትዮጵያውያንና ኤርትራውያን፣ እንግዲህ ይሄ ባህላዊ መሳሪያ ሁላችንም የምንጠቀመው ዋሽንት ነው። በያላችሁበት ቦታ ሆናችሁ መግዛት የምትፈልጉ ስልክ ይኸው ስር ላይ አለ። በዛ ስልክ እየደወላችሁ የተለያዩ ክራሮችን፣ በገናዎችን፣ ማሲንቆዎችን ሁሉንም ከወንድም የዘነበ ጋር እንሰራለን። ደውላችሁ ማዘዝ ትችላላችሁ። በፖስታ ቤት ከፈለጋችሁም በፖስታ ቤት የሚያመጣ ሰው ካለም በሚያመጣ ሰው በያላችሁበት ቦታ እናደርሳችኋለን እላለሁ። አድራሻችን ባህር ዳር ነው። በጣም አመሰግናለሁ። ሰላም ቆዩልኝ።